ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልላችሁ። ወዳችሁና ፈቅዳችሁ ወደ እኔ ስለመጣችሁ ከልብ አድርጌ አመሰግናችኋለሁኝ። እግዚአብሔር አምላክ ያክብርልኝ እላችኋለሁኝ። ለእናንተ ደግሞ እኔን ደስ የምትል ዝማሬው አንዱን ልጋብዛችሁ። መጨረሻው ትርጉሙ እነግራለሁ። መዘምሯ አዝማች ብቻ ነው፣ የወላይተኛ ዝማሬ ነው። በጣም ስለምወደው ማለት ነው። ያ እስቲ ዜማውን ልሞክር። Xoossay tama dirssaa bari naatuyyo oonne danddayenna xoonanaayyo። አሜን በሉ። Xoossay tama dirssaa bari naatuyyo oonne danddayenna xoonanaayyo ማለት በወላይተኛ ሲሆን በአማርኛ ስንተረጉም እግዚአብሔር ለልጆቹ እሳት አጥር ነው፣ የእሳት አጥር ነው ማለት ነው። ስለዚህ የእግዚአብሔር ልጆች ይሁናችሁ፣ እግዚአብሔርን የምታመልኩ፣ እግዚአብሔርን የምታመሰግኑ ሁላችን በተለይ አረብ ሀገር ያለን ሰዎች እግዚአብሔር አምላክ ለእኛ የእሳት አጥር ነው፣ ማንም ሊያሸንፈው አይችልም ይላል ዝማሬ። ስለዚህ ይሄንን ዝማሬ ስዘምር ሁል ጊዜ በምክንያት ነው ማለት ነው። እና እቺ አዝማች ለእኔ ጠዋትም ማታም እቺ አዝማች ነው ማለት ናት፣ በቃ ጸሎት ናት። ስለዚህ እናንተን ደግሞ አስቡት፣ እግዚአብሔር ለእናንተ የእሳት አጥር ነው ወይስ አይደለም የሚለውን ደግሞ ራሳችሁን አስቡ። ግራ ቀኝ፣ ፊት፣ ወደኋላ ስታስቡ ማን ከእናንተ ጋር እንዳለ ታውቁታላችሁ ማለት ነው። በችግር ጊዜ በየትኛው ነገሮች ላይ ስትሆኑ በእግዚአብሔር ለእናንተ የእሳት አጥር እንደሆነ ታውቁታላችሁ ማለት ነው። ያ ደግሞ ለማወቅ ራሳችን መመለከት ብቻ በቂ ነው ማለት ነው። እሺ፣ አመሰግናችኋለሁ። ዛሬ ደግሞ ያመጣሁላችሁ ፕሮግራሙ ሲገባ በጥያቄ መሰረት ነው ያመጣሁትኝ። ጥያቄውን እስከማቀርብላችሁ ድረስ እናንተ ደግሞ እኔን አበረታቱኝ። Like፣ comment፣ share፣ subscribe በማለት ተባብሩልኝ። አጣድፋችሁኝ እኔን ከማዳሜ ኩሽና አውጡ እላችኋለሁ። አመሰግናለሁ። ጥያቄ፣ ፓስፖርትሽን እንዴት በኦንላይን አሰራሽ? እንዴትሽ ቶሎ ብለሽ በእጅሽ ላይ እንዲገባ አደረግሽ? እንዴትም ተቀብለሻል? እንዴት አድርገሻል? ሙሉ መረጃ ላላችሁ ልሰጣችሁ ነው የተገደድኩት ማለት ነው። ያ ብቻ ሳይሆን ለጥያቄዎቹን ብቻ ሳይሆን ለሌሎቹን ደግሞ ትምህርት ይሆናችኋል ብዬ አስቤያለሁኝ። ባለፈው ከዚህ ቪዲዮ በፊት live ላይ ገብቼ ነበረ። በዛም ልጠቅስ ሞክሬ ነበረ። ግን ያ ደግሞ live ላይ ሲሆን የተለያየ ሀሳቦች ጋር ስለምንወያይ ለዛ ነው መሰለ ልጆቹ ብዙም አልተረዱም። አንድ ሁለት ጥያቄ ነው የመጣኝ። እሺ፣ በዛ መሰረት እውነት ነው ፓስፖርትን አሳድሻለሁኝ። ፓስፖርትን ሳሳድስ በጣም ቶሎ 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 ብሎ ነው በእጄ ላይ የገባው ማለት ነው። ሳምንት ወደ ስንት ቀን፣ ወደ 4 ቀን፣ 5 6 ቀን ጊዜ ነው የወሰደው። 15 ቀን እንኳን አልሞላም ማለት ነው። እና በጣም በቅርብ ጊዜ ነው እጄ ላይ የገባው። በጣም ደስ ይላል። ፍጥነቱ በጣም ደስ ይላል። ግን በጣም አዝኛለሁ። እንዴት አትሉኝም? ፓስፖርቱ ሳሳድስ ከዚህ በፊት ያሳደሳችሁ ልጆች ታውቁታላችሁ። በኤምባሲ በኩል ፓስፖርቱ ሲታደስ የቦንድ መግዣ ነበረ። ቦንድ እንገዛለን፣ ለአባይ ግድብ እናውላለን ማለት ነው። ያ ቦንዱ ደግሞ የገዛነው ለአባይ ግድብ ነው። አሁን ደግሞ እኔን የቆጨኝ ይሄ live ላይ ኦንላይን የምናሰራው ፓስፖርት ለአባይ ግድብ በቃ አይውልም ማለት ነው ብዬ ነው ያመንኩት እኔ ማለት ነው። ምን እነሱ ከህጋዊ ጋር ሊሰሩም ይችላሉ፣ ለሀገራችን ጥቅም ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ግን በእርግጥ እኔ አላውቅም። ምክንያቱም እኔ ቦንድ ገዝቼ ቦንድ በእጄ ላይ እነሱ ሲሰጡ ነው ማመን የምችለው ማለት ነው። እና ኤምባሲ በወቅቱ ላሰራ ብዬ ለኤምባሲ ሲሄድ ኤምባሲ ዝግ ሆነ። ኤምባሲ ዝግ ሲሆን በቃ መቼ ነው የሚከፈተው? አንድ 15 ቀን ይቆያል ብሎ መልስ ሰጡ። በዛ ሰዓት ላይ ለእኔ ኢቃማ አልቋል። ኢቃማ ስላለቀ ኢቃማ አመት ሙሉ አልቋል። አመቱ ሙሉ ሳይሰራ ቆይቷል። ሰዎቹ ሳያሰሩ የቆዩና ተመልሶ ደግሞ ኢቃማው ምን ያደርጋል? በቀን ቀን 2 ብር ይቆጥርባቸዋል። ኢቃማው 2 2 ብር እየቆየ ስለሆነ እንደገና ፓስፖርቱን ሊያሰሩ ብሎ ሲሄዱ ፓስፖርቱ ስላለቀ ማሰራት አይቻልም፣ ማሳደስ አይቻልም ኢቃማ ብሎ ተከለከለ። ከዛም በኋላ ሰውዬው ደግሞ አይ በቀን ቀን ይሄን ሁሉ ብር እየቆጠረ ነው፣ ከዚህ በፊት የተቆጠረው ነው ከፍ ያለው፣ አሁን ግዴታ መሰራት አለበት ብሎ እምቢ አለኝ፣ አልስማማ አለ። እቺ 15 ቀን ነው ጠብቆ። እኔ ግን በነገራችን ላይ የኦንላይን የሚሰራው ነገር ልክ እንደ ኤምባሲ ነበር ያሰብኩት ማለት ነው። አልገባኝ ነበረ። ከዛ ስልካቸውንን ደግሞ የአባይ ግድብ የምግብ ቤት ነበረ ከነሱ ነው ስልክ ቁጥር ኦንላይን ስልክ ይሄ የፓስፖርት የሚያሳድሱ ልጆች ስልክ ቁጥር ያገኘሁት። ከዛ እነሱ ደግሞ ከነሱ ጋር አገናኙ እና መጡ። ምንም የትም የሌላ ምንም የፌስቡክ ምናምን ውስጥ እነሱ በእርግጥ አድራሻ በሁሉም ማሰራት ይችላሉ። በዚህ አጋጣሚ አሁን ለጠየቃችሁ ልጆች ለእናንተ ባላችሁበት፣ እኔ ያለሁት ኩዌት ነው ማለት ነው። እኔ ያለሁበት ኩዌት ስለሆነ ኩዌት እኔ እነሱ ቤት አላልኩም። ቀጥታ ከልጆቹ ስልክ ቁጥር አገኘሁትኝ። የምግብ ቤት ስልክ ቁጥር አገኘሁ። እነሱ ደግሞ የእነሱ አድራሻ ስልክ ቁጥር ሰጡኝ። ከዛ ደግሞ ደወሉ፣ እስከ ቤቴ ነው የመጡት ማለት ነው። እኔ ምንም process አላሞላው። በእርግጥ አድራሻቸውን ልታሞሉ ትችላላችሁ። በፌስቡክ አድራሻቸው አለ፣ ቴሌግራም ላይ አለ። በየትኛው አድራሻ ላይ እነሱን ከነ ቲክቶክን ጭምር ልታገኙ ትችላላችሁ ማለት ነው። እና በዚህ መንገድ ፓስፖርት ልታሰሩ ትችላላችሁ። ኦንላይን ሞልታችሁ ማለት ነው። ስማችሁን ይጠይቃሉ። ከዛ ሙሉ አድራሻችሁን የራሳችሁን ትሰጣላችሁ። ከዛ በኋላ ብር ለመቀበል እነሱ ይመጣሉ። ካሞላችሁት በኋላ ስትጠሩ እነሱ መጥቶ ብር ተቀብለው ከዛ በኋላ እናንተን ደግሞ የድምፅ የሚቀበሉት ነገር አለ። እኔን ግን መጥቶ ድምፅ ነው የተቀበሉልኝ። ስለዚህ እንደዚህ አድርጎ ክፍያ ከጨረሳችሁ በኋላ ልትመጡ ትችላላችሁ ማለት ነው። ይህን ደግሞ ባንክ ከባንክ ባንክ የሚከፈልበት ዘዴም አላቸው። እኔም ሙሉ አድራሻቸውን አሰራራቸውን አይቻለሁ ማለት ነው። እና ስለዚህ ያን ማድረግ ትችላላችሁ በዚህ ማለት ነው። ከዛ ሁሉ ደግሞ እናንተ ደውላችሁ በያላችሁበት ቤት ቦታ ሆናችሁ ደውላችሁ እስከ ቤቴ ኑ ማለት ትችላላችሁ። ከዛ በኋላ እነሱ ራሳቸው መጥቶ የፓስፖርት ቁጥር ይወስዳሉ። ፓስፖርት ቁጥሩን ወስዶ ከዛ በኋላ እናንተ የኦንላይን ፓስፖርት የምታሳድሱበት ምክንያቱም በቃ በፍቃደኝነት እንደምታሰሩ እንደምታሳድሱ ቃል ይጠይቃሉ። በስልካቸው ቃል ፍቃደኛ መሆንሽን ብቻ በድምፅሽን ትናገሪያለሽ። ከዛ በኋላ እሺ ብለው ቃል ትሰጫለሽ። ከዛ በኋላ ይሄዳሉ። ፓስፖርቱ ሲያልቅ እስከ ቤታችሁ ደግሞ ይዘው ይመጣሉ ማለት ነው። ደስ አይልም? በጣም ደስ ይላል። ምንም ደውላችሁ ኑ ማለት ብቻ ነው። ከዛ ወደ ብሩ ወደ እኔ የኩዌት 56 ብር ዲናር ነው የተከፈለው። እንደዚህ አይነት ነገር ነው እላችኋለሁ ውዶችዬ። በጣም ቶሎ በማምጣቱ ደስ ይለኛል። ይሄንን ቅር ያለችን ብቻ ምን ነው አባይ ግድብ እንደው ስራ ቆሟል እንዴ ላልኳቸው፣ አባይ ቦንድ ከሌለ ለኔ የት አለ ቦንድ? ቦንድ የላችሁም? ቦንድ የለም። ያው ከኤምባሲ መግዛት ይቻላል። መግዛቱን ብቻ ሳይሆን እኔ እኮ እቺን ራሱ የዚህ ብሩ እንኳን በዛ ለማዋል ነበረ የፈለኩትና ምን ነው አባይ ግድብ ቆመ እንዴት ስላቸው ጊዜ አይ ቢሴ በኦንላይን እንደዚህ የለም ነው ብሎ ተናገሩኝ። በጣም አዝኛለሁ ማለት ነው። ቦንድን ባለመቀበሌ ብቻ ደስተኛ አይደለሁም። ለዛ ነው። ስለዚህ ይሄ ሀገርም ምንም በቃ ማድረግ አይቻልም፣ ግን ለቸኮላችሁ በጣም ጥቅም አለው ማለት ነው። እና ይሄን ደግሞ በዚህ አጋጣሚ እኔ አንድ ምክር ደግሞ እሰጣችኋለሁ። በተለይ ውጭ የምትኖሩ ልጆች፣ ውጭ ፓስፖርት በእጃችሁ የሌላችሁ ልጆች፣ ለእኔ ጓደኞቼ ስላሉ ጠይቄያለሁኝ። ፓስፖርት አሁን በእጅ ላይ ኢቃማ የሌላቸው ልጆች፣ አሰሪዎቻቸው እጅ ላይ ፓስፖርት ጥሎ የወጡ ልጆች ጓደኞቼ አሉና ፓስፖርት ሊሰሩ ይችላሉ ወይ እንዴት ነው ብዬ ስጠይቃቸው፣ እንደገና ደግሞ እጃቸው ላይ ፓስፖርት ቢኖርስ ምን ማድረግ አለባቸው፣ ምን ይጠቅማቸዋል ብዬ ስጠይቃቸው፣ ፓስፖርት እንደገና ደግሞ ክስ ያለባቸው ልጆችም ምን ማድረግ አለባቸው ብዬ ልጁ በጣም የተረጋጋ ሰው ነበር የመጣው፣ ጠይቀዋለሁኝ። መልሱ የሰጠው ምንድን ነው? ፓስፖርት ማሳደሱ ማሳደስ ማንኛው ሰው ፓስፖርት ማውጣት ይችላል። ፓስፖርት እኛ ምክንያቱም የምንሰጣቸው ከማንም ሰው ይሁን ፓስፖርት እንሰጣቸዋለን። ማግዛት ማሰራት ይችላሉ። ግን የፓስፖርቱ በእጃቸው ስላለ ብቻ ወይ ሀገር ለማግባት የተለያየ ነገር ጥቅማ ጥቅም ላይ የተለያየ በየትኛው ሀሳብ ላይ እንውላለን ማለት አይችሉም። ይሄ ደግሞ ማድረግ የሚችሉት ይሄዳለሁ ብትሉም አይቻልም። ምንድነው ወደፊት አፏ ወይም ምህረት የሚባለው ነገሩ ይሄ ሲመጣ ክስ ያለባቸው ልጆቹም ደግሞ ያ ክስ በቃ ሊሰረዝባቸው ይችላል። በቃ ክሱ አፎ ሲመጣ ሰርዞ ያ ክሱ ይሰርዛል። ምክንያቱም ሀገሩ መንግስት ሀገራቱ መንግስት እስከፈቀደ ድረስ ክስ ሊሰረዛል። ወደ ሀገራቸው ቶሎ ማግባት ይችላሉ። ከገቡን ደግሞ የማውጣትን ማምጣት ይችላሉ። ነጭ ወረቀት ይሄዳሉ። በነጭ ወረቀት ህጉን ተከትሎ መመለስም ሆነ ማግባት ይችላሉ ብሎ ነገረኝ ማለት ነው። ስለዚህ እኔ ዝም ብዬ ሳስበው አሁን ብዙ ልጆች ፓስፖርት በእጃቸው የሌሉ ልጆች በጣም ይጨንቃሉ። ፓስፖርት በእጄ ላይ በኖረኝ በኖረኝ ይላሉ። ግን እንደኔ ማለት ነው፣ እንደኔ ለጓደኞችም ነግራለሁኝ። እንደኔ ቢሆን ፓስፖርት ቢታደስ ባይታደስ ምንም ጥቅም የለው ማለት ነው። በተለይ ከፊል ቤት ካላችሁ ግዴታ ለኢቃማ ማሳደስ ይቻላል፣ ማስወጣት ግድ ይላል ማለት ነው። እንደኔ አይነት ፓስፖርቱ ኢቃማው ካለቀ፣ ኢቃማው ደግሞ ካለቀ በኋላ ያለ ፓስፖርት ስለማይቻል ግዴታ እንትን ያደርጋል ማለት ነው። ግን ኢቃማ ማሳደስም ሆነ ማሰራትም በየትኛው ነገር ማድረግ የማትችሉ ሰዎች ፓስፖርት ከታደሰ በኋላ እስከ 5 ዓመት ድረስ ቁጭ ብሎ አመቱ ያልቃል ማለት ነው። አመቱ እያለቀ እናንተን አይጎዳም ወይ? ይጎዳችኋል ብዬ አስባለሁ። ምክንያቱም ሀገር ስትገቡ እንደኔ ቢሆን ኑሮ ማሳደስ ካለበት ሀገር ልትገቡ ከቀረባችሁ ወስናችሁ ቆርጣችሁ በተነሳችሁት ሰዓት ፓስፖርቱ ቢታደስ እድሜው ገና ነው ማለት ነው። ካላችሁበት ሀገራችሁ ብትገቡ እንኳን ያ ፓስፖርት ብዙ አመት ስላለው ይጠቅማችኋል ማለት ነው። ለምሳሌ ለ5 ዓመት የሚሰራ ፓስፖርት እናንተ ካሳደሳችሁ በአንድ አመት ውስጥ አሁን ቶሎ ደግሞ ይሰጣል። እንደውም አፎ ቢመጣ ራሱ እኛ ሀገሬ ማግባት እፈልጋለሁ ቶሎ ብላችሁ አሰርታችሁ አምጡ ብትሉ እነሱ ለጥ ለጥ አድርጎ ኦንላይን ሰርቶ በሳምንት ውስጥ ይሰጣችኋል ማለት ነው። አፎ ከመጣ ለ3 ወር ከዚህ እስከዚህ ገደብ ይሰጣችኋል። በዛ ገደብ ውስጥ አጣድፋችሁ ፓስፖርት በእጃችሁ ልታስገቡ ትችላላችሁ ማለት ነው። እዚሁ እየሰራችሁ ለመቀበል ከፈለጋችሁ ማለት ነው። ስለዚህ ቁጭ ብሎ እናንተ ሳትወስኑ፣ ሀገር ለማግባትም ሳትወስኑ፣ ገና ለገና ፓስፖርት የለም ብላችሁ ከምትጨንቁ የፓስፖርት ኮፒ በእጃችሁ ካለ ምንም ነገር ብቻ ኮፒ መኖር አለበት። በተለይ ፓስፖርት ኮፒ ካላችሁ በጣም፣ ፓስፖርት ደግሞ ቁጥር ካወቃችሁ ኦንላይን በጣም ጠቃሚ አለ ማለት ነው። ስለዚህ ፓስፖርት ኮፒ ያላችሁም ሆነ ኮፒ ከሌለም ሙሉ process አድርጎ እነሱ ያወጣሉ ማለት ነው። ስለዚህ ማንኛው ከ18 ዓመት ጀምሮ ፓስፖርት ለማንም ዜጋ ይሰጣል። ኢትዮጵያ ለሆነው ሁሉ ይሰጣል ማለት ነው። ስለዚህ ስለ ፓስፖርት አትጨናነቁ፣ ስራ ላይ ሆናችሁ አትጨናነቁ ልላችሁ ፈልጋለሁ። ስለዚህ ብትሰጡ ብታሰሩ ቁጭ ብሎ እድሜ ከሚያልቅ ማለት ነው። ጊዜው ያልቃል። ፓስፖርት ቁጭ ብሎ ያልቀ ይሄዳል። አንቺ አፎ እስከሚመጣም ሆነ ሀገሬ ይገባለሁ ብትይም እዚህ ያለው ስራለን ፓስፖርት በእጅሽ ላይ መኖሩ ይጠቅማል ማለት ምንም አይደለም። በፖሊስ እንኳን በትይዘሽ ብትገቢም ፓስፖርት አምጪ በግድ አይልም። በቃ process ኡ እስከሚያልቅ ድረስ ፓስፖርት እጄ ላይ የለም ብትይም ኖረ አልኖረም ስምሽን ተከትሎ በአሻራሽ ሀገርሽን ትገቢያለሽ ማለት ነው። ስለዚህ ለዛ ሁሉ ፓስፖርት አይ እጄ ላይ ይኖር ማለት ከወሰናችሁ ሀገር ሲገቡ ሌላ ሀገር ብትሄዱ እዚሁ ደግሞ ስራ ላይ ሆኜም እንዲሁ ይዛለሁ ካላችሁ ለሀገር ስትገቡ ብታስሩ አዲስ ፓስፖርት ይዛችሁ ሀገራችሁ ትገባላችሁ ብዬ እንደ ራሴ ነው፣ የራሴ የግሌ ሀሳብ ነው። ከዛ ደግሞ በኋላ እናንተ የምታውቁት የፓስፖርት ጥቅም ካላችሁ ኦንላይን ኑ ኑ መታችሁ ፓስፖርት አሰሩ ይላችኋል። የሀገራችሁ ልጆች እንደ በፊቱ አይደለም።
በጣም ደስ ይላል። ብዙ ቴክኖሎጂ ተሰፍቷል፣ ተስፋፍቷል። እኛ በጣም ደስ ብሎናል። በጣም ደስ ይላል ማለት ነው። በጣም ደስ ይላል። በእውነት በጣም ደስ ይላል። በእውነቴ ነው የምላችሁ ማለት ነው። ስለዚህ ለማንኛውም ይሄንን ይመስላል። ፓስፖርቴን እየተቀበልኩትኝ ቤቴ መጥቶ አድራሻዬን ሰጠኋቸው። አድራሻ ያው የዚህ ቤቱ አድራሻ ሰጠኋቸው። ብር 55 ብር አስከፈሉኝ። ከዛ በኋላ ደግሞ መጥቶ ራሳቸው መጥቶ አድራሻዬን ወስዶ እኔን ቃል አስገብቶኝ ፓስፖርቴን ቁጥር ይዞ ሄዱ። ከዛ ሰርቶ በሳምንት ውስጥ እጄን ፓስፖርትሽን እንኪ ብሎ ሰጡኝ። የትም ኮተቴ ውስጥ ሳልገባ ማለት ነው። ኩዌት ውስጥ ያላችሁ ከሆነ ስልክ ቁጥራችሁን ማናገር እነሱን ከፈለጋችሁ ስልክ ቁጥራቸውን ይኸው፣ ይሄ የነሱ ስልክ ቁጥር ነው ማለት ነው። ይሄንን ይመስላል። ውድና የተከበራችሁ የሀገሬ ልጆች እወዳችኋለሁኝ። ስደት የስደት ስደት ስደት ጥግ ያያችሁ፣ የስደት ጥቅምና ጉዳት ለይታችሁ ያወቃችሁ ከሀገሬ ላይ ካሉ ጓደኞቼ ይነገሩ አለ እንደ ጓደኛ ሀገር አለ። አረ የለም፣ አረ የለም። እንኳን ጓደኛ ቤተሰብኝ የለኝም እነ ፊቴ። ስለዚህ እናንተ የተፈተናችሁ በእሳት እንደዚህ አምላክ አጥሮ ያኖራችሁ እህቶቼ ለእኔ ትልቅ ከጓደኞቼ ምን ከምንም በላይ ናችሁ ማለት ነው። በላይ ናችሁ። ምክንያቱም እርስ በራሳችን እንተዋወቃለን ማለት ነው። እርስ በራሳችን ስለምንተዋወቅ ሌላው ሳይንተዋወቅ ነው። ስለዚህ ስለምንተዋወቅ እኛ በእሳት የተፈተነን ሴቶች ነን ማለት ነው። ስለዚህ እናንተን ጓደኝነት መያዝ ማለት ከእናንተ ጋር ተፈቃቅረን መኖር ማለት ትልቅ ስፍራ አለኝ ማለት ነው። እኛን አንድ ያደረገን እግዚአብሔር አምላክ ስሙ ከዘላለም እስከ ዘላለም ይክበር እላችኋለሁኝ። እግዚአብሔር በያላችሁበት ቦታ ሁሉ ይጠብቃችሁ። ሰላምና ጤና እመኝላችሁ። አንድነታችን አይለይ። አበረታቱኝ። Subscribe፣ comment፣ share አድርጉ። አጣድፋችሁ ከማዳሜ ቤት አውጡኝ። Xoossay ta maaddirssaa bari naatuyyo oonne danddayenna xoonanaayyo. አሜን።